የአምራች የህብረት ስራ ዩኒየኖች ከአርሶ አደሩ የሚሰበስቡትን የግብርና ምርት ለሸማቾች ማህበራትና ተጠቃሚዎች ያቀርባሉ። በኦሮሚያ ክልል ምስራቅ ሸዋ ዞን በርካታ አርሶ አደሮችን አቅፎ የሚሰራው የሉሚ አዳማ የገበሬዎች ህብረት ስራ ዩኒየን የተለያዩ የግብርና ምርቶችን ከአርሶ አደሮቹ በመሰብሰብ ለገበያ ያቀርባል። የዩኒየኑ ምክትል ስራ አስኪያጅ አቶ ካሳይ ቸሩም ዩኒየናቸው የሰበሰበውን ምርት ለገዢ ማህበራትና ተቋማት በማቅረብ ከ160 ሚሊዮን ብር በላይ ማንቀሳቀሱን ገልጸዋል።
አርሶ አደሮቻችን ምርት ሰብስበን ለገበያ በማቅረብ አባላቶቻችን የተሻለ ዋጋ እንዲያገኙ ማድረግ እንዲሁም ደግሞ በሌላ መልኩ ገበያ ማረጋጋት ውስጥ የራሳችንን ድርሻ ለመወጣት ነው። በእነኚህ አላማዎች እንግዲህ በዚህ አመት ውስጥ የተለያዩ የሰብል አይነቶች ከአባላቶቻችን ሰብስበን ለገበያ አቅርበናልና በአጠቃላይ ወደ 67 ሺህ ኩንታል የተለያየ እህል ሰብስበን ለገበያ አቅርበናል።
አሁን የምንገኘው በዚህ በሞጆ ከተማ ሉሚ አዳማ የገበሬዎች ህብረት ስራ ዩኒየን የግብርና ምርቶች ማከማቻ መጋዘን ውስጥ ነው። በዚህ መጋዘን ውስጥ እንግዲህ ከ8 ሺህ ኩንታል በላይ የሚሆን የስንዴ ምርት እንደዚሁም ደግሞ ከ7 ሺህ ኩንታል በላይ የሚሆን የጤፍ ምርት ተከማችቶ ይገኛል ማለት ነው። በሌላ መልኩ ዩኒየኑ እንግዲህ የአደጋ መከላከል ስራ አመራር ኮሚሽን፣ የኢትዮጵያ አየር መንገድ እንደዚሁም ደግሞ ከ8 በላይ ለሚሆኑ ዩኒቨርሲቲዎች የተለያዩ የግብርና ምርቶችን በማቅረብ ላይ እንደሚገኝ ያገኘሁት መረጃ ያሳያል።
ብዙ ጊዜ ከነሱ እንገዛለን። እንደ ሌላው ነጋዴ ዋጋቸው በየጊዜው እየጨመረ የሚሄድ አይደለም። አሁን ለምሳሌ ይሄ ምናልባት ከ6 ወርና ከ7 ወር በፊት የነበረ ዋጋ ነው። ይሄ ዋጋ እኛም ደንበኛ ነን። Already ከአዲስ አበባ ወደዚህ ከመምጣታችን በፊት ዋጋውን ከነሱ ጋር communicate እናደርጋለን። Communicate ካደረግን በኋላ transfer አድርገን ነው እዚህ የምንጭነው።
ምክትል ስራ አስኪያጁ አቶ ካሳይ እንዳሉት በአሁኑ ወቅት ከክምችት ባለፈ ሊሰበሰብ የሚችል ከፍተኛ ምርት በአርሶ አደሩ ዘንድ አለም።
አርሶ አደሩ ያላወጣው ምርት አለ እኮ። እኛ አሁን ይሄ ቢሸጥ መሰብሰብ እንችላለን ከአርሶ አደሩ ላይ እና በሀገራችን በቂ ምርት ነው ያለው። አምና ጥሩ የሆነ የአየር ሁኔታ ነበር። ጥሩ የሆነ የምርት እንትን ነበረ። ልክ በሀገር ውስጥ ምርት እንደሌለ የምርት እጥረት እንዳለ እንትን የሚሉት እውነት አይደለም። ምርት አለ።
በሌላ በኩል በዞኑ የመቂ ባቱ አትክልትና ፍራፍሬ አምራቾች ህብረት ስራ ዩኒየን የገበያ ክፍል ኃላፊ አቶ ብሩ መልካም ከ152 የህብረት ስራ ማህበራት አትክልትና ፍራፍሬ ምርቶችን በመሰብሰብ ወደ ገበያ እያቀረቡ መሆኑን ነው ለአዲስ ቴሌቪዥን የተናገሩት።
ሁሉም ምርታቸውን ወደኛ ያመጣሉ። እነሱ ያመጡትን ምርት ለትልልቅ ገበያ በተለይ ለኢትዮጵያ አየር መንገድ የምናቀርበው ብቸኛ ከዩኒየን ውስጥ እኛ ነን፣ አትክልትን በማቅረብ። ሌላው በአዲስ አበባና ደቡብ ያሉ ከተሞች ላይም እኛ ነው የምናከፋፍለው። ትልቁ የዩኒየኑ ዓላማም ገበያን ማረጋጋትና የገበሬዎችን ምርት ሰብስቦ ደላላ ጣልቃ ሳይገባ ለተጠቃሚ ማድረስ ነው።
የህብረት ስራ ዩኒየኖች ከአምራቾቹ ጀምሮ ሰፊ የስራ እድል እንደሚፈጥሩም በስራ ላይ ያገኘናቸው ሰራተኞች ነግረውናል።
ስራ ማተናነቅ ምን አሁን 7 ዓመት እዛ ስኖር አሁን እንደዚህ ያለ ስራ በጣም ቢስፋፋ ደስ ይለኛል።
የምናመርተውም እኛ ነን፣ የምንሰራውም እኛ ነን። እዚህ እንጭናለን፣ ከዚህ ደግሞ ለገበሬው እናሰራጫለን።
ድርጅቱ ያው ዱቄት ምርት ነው የሚያመርተው፣ የስንዴ ዱቄት፣ እና ለወጣቱ ያለው የስራ እንትን በጣም ከፍተኛ ነው። የስራ እድል ፈጥሯል።
አሰራሩን ሁሉ ነገሩ እንዲህ ሲታይ እንደዚህ እንደ ከማሳ እንደመጣ ስለማይሰራ እኛ አሁን እዚህ ውስጥ እስከ ሰራን ድረስ ብዙ እውቀት ኖሮናል።
በኦሮሚያ ክልል የምስራቅ ሸዋ ዞን ህብረት ስራ ጽህፈት ቤት የገበያ ባለሙያው አቶ ተመስገን ደሬሳም የመንግስት ተቋማትና ማህበራት በቀጥታ ግብይት በመፍጠር የተሻለ ዋጋና ጥራት ያለው ምርት ማቅረብ እንደሚቻል ይገልጻሉ።
የመንግስት ድርጅቶች አሉ፣ specially ዩኒቨርሲቲዎች፣ ሸማቾች፣ የመንግስት እስር ቤቶች የሚባሉት ከነሱ ጋር መንግስት ህግ አውጥቶ ቀጥታ direct ከ cooperative ከገዙና ከዩኒየኖች ከገዙ አንደኛ ዋጋው ይቀንሳል፣ ተመጣጣኝ ዋጋ ነው። ሁለተኛ ደግሞ quality ም የተጠበቀ ነው።
በአሁኑ ወቅት በግብርና ምርቶች ላይ የሚስተዋለውን ዋጋ መጨመር ለማስተካከል ምርቶችን ከአምራቾች ወደ ሸማቾች በቀጥታ ለማድረስ የሚያስችል የተሻለ አሰራርና የህገ ወጥነት ቁጥጥር ስርዓት መከተል እንደሚገባም ተጠቁመዋል።